እኔ በግል ይሄ ውሳኔ ስህተት ይሁን ትክክል፣ በትግራይ ኦርቶዶክስ ቤተክርስቲያን በኩል የተወሰነው ውሳኔ ስህተት ይሁን ትክክል ለመናገር የሚያስችል እውቀትም ቆይታም የለኝም። ከቤተክርስቲያን ጋር ማለት በኢትዮጵያ ቤተክርስቲያን፣ አሁን ደግሞ በትግራይ ቤተክርስቲያን ውስጥ ያለውን ነገር በተመለከተ ቀኖናዊና ሌሎችን መሰረት ባደረገ መንገድ የሚኖረውን ነገር መግቢያ መውጫውን አላውቀውም እና እዛ ላይ ብዙ አስተያየት መስጠት ይከብደኛል። ግን አንድ ማለት የምችለው ነገር አለ። እሱም ላይ ነው ማተኮር የምፈልገው ዛሬ። የቀረቡት ምክንያቶች ምንድን ናቸው የሚል ነጥብ መነሳት አለበት። ምንድን ነው የቀረበው? እንዳልኩት ይህንን ደጋግሜ ማለት አለብኝ። አቋም እየወሰድኩ አይደለም። መደረግ ይኑርበት አይኑርበት አቋም መወሰድ ያለበት እውቀት ላይ ተመስርቶ ነው። አቋም መወሰድ ያለበት ተከትሎ የሚመጣውን ነገር በደንብ ጠንቅቆ አስልቶ አውቆ ተረድቶ ነው። እንዲሁ ዝም ብሎ አይወሰድም አቋም። ቢያንስ እኔ እንዲያ ነው የማስበው። ስለዚህ እንዲህም ሆነ እንዲያ ለማለት የተሰራ አቋም ለመያዝ የሚያስችል የተተነተነ፣ የሆነውን በትክክል የተገነዘበ፣ ሊመጣ ያለውን የተረዳ አይነት ግንዛቤ የለኝም እና እሱ ላይ ያለኝ background ወይም ዳራ በጣም የሳሳ ወይም ምናልባት ምንም የሌለ ሊሆን ይችላል። በቤተክርስቲያን ውስጥ ያለኝ ተሳትፎ ከምዕመንና ምናልባት አንዳንዴ የሰንበት ትምህርት ቤት ከመሄድ ባሻገር ያለ አይደለም። ለግል መጽሐፍ ቅዱስን ከማንበብ የሚሻገር አይደለም እና እሱን disclose ማድረግ አለብኝ። አንድ ነገር ግን የቀረበው ምክንያት ምንድን ነው? ስንታረድ አልተደረሰልንም። ቤተክርስቲያናት ሲቃጠሉ፣ ካህናት ሲገደሉ፣ ቀሳውስት ሲገደሉ፣ ምዕመናን ሲጨፈጨፉ ትክክል አይደለም ብሎ መጠየቅ ይቅርና መባረኩ ቢቀርባቸው ጥሩ ነበር። ግን ባርከው የላኩት ጦርነት ነው። ባርከው የላኩት ጦርነት ነው እና በትግራይ ላይ፣ በትግራይ ባሉ ከ95% በላይ በሆኑ ኦርቶዶክሳውያን ላይ ግድያ እንዲፈጸም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክህነቱ ባርኳል፣ ቡራኬ ሰጥቷል። አንድ። ሁለተኛ፣ ይሄ ትክክል አይደለም፣ እንዲህ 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 እየተደረገ ነው፣ ቤተክርስቲያናት እየወደሙ ነው፣ ገዳማት እየተዘረፉ ነው። ሰሞኑን ተመልክታችኋል። ብዙ relics ከትግራይ እንደተወሰዱ የሚታመኑ በርካታ ቅርሶች፣ መጽሐፍት፣ ንዋየ ቅዱሳት ወዘተረፈ ለገበያ ቀርበው እንዴት በስፋት እንደው አነጋግረውና በርካታ መገናኛ ብዙኃን እንደጻፉ ይታወቃል። እሱም በተመለከተ እና በኢትዮጵያ ውስጥ ግን ያንን አይነት ትኩረት ነገሩ በበቂ መጠን አላገኘም። አሁንም እሱን እመለስበታለሁ ምክንያቱ ብዬ የማስበውን ነገር ግን እስከ ዛሬዋ ዕለት ድረስ በእኔ እውቀት በትግራይ ቤተክርስቲያናት ላይ የተፈጸመው ነገር ስህተት ነው፣ በትግራይ ምዕመናን ላይ፣ በትግራይ ካህናት ላይ የሆነው ነገር ስህተት ነው የሚል አቋም በሲኖዶሱ አልተወሰደም። ስለዚህ የቀረቡት ቅሬታዎች factual ናቸው። እስከ ዛሬዋ ዕለት ድረስ በሲኖዶሱ የተወሰደ አቋም የለም። ይሄ ትክክል አይደለም ተብሎ የወጣ የለም። ነገር ግን በአንጻሩ ጦርነቱ መደረግ ያለበት መሆኑን ከመከላከያ ጎን ነኝ በለው፣ ከዛ በኋላ በየቦታው የወጡ በጳጳሳት፣ በሊቀ ጳጳሳት፣ በአቡናት እና በሌሎች በቤተክርስቲያን ውስጥ ባሉ የሃይማኖት መሪዎች ነን በሚሉ ሰዎች በተደጋጋሚ በተደጋጋሚ ይሄ ጦርነት ፍትሃዊ ጦርነት እንደሆነ፣ ኢትዮጵያን የሚያድን ጦርነት እንደሆነ ተገልጧል። አንዳንዱ እንደው ወደኋላ እንመለስበታለን። አለፍ ባለመልኩ እና ምን ይሁን፣ የቤተ ክርስቲያን ጫካ ባለበት ቦታ እኮ ነው ጦርነቱ የሚካሄደው፣ ቤተ ክርስቲያን መፍረሱ ይገርማችኋል ወይ ተብሎ ነው ቡራኬ የተሰጠው ነገሩ። እና ይሄ አልሆነም ብሎ የሚከራከር አለ ወይ? ሲኖዶሱ እስካሁን ድረስ፣ አሁን በዚህ ሳምንት ለምሳሌ ጌታቸውን ሀሳብ ብትሰጥበት ደስ ይለኛል። ቤተ ክርስቲያኗ ወይም ቤተ ክህነቱ አላቅም፣ እንግዲህ interchangeably ነው እየተጠቀምኩበት ያለሁት እኔ። የቤተ ክህነቱ በአፋርና በአማራ ክልል ለተጎዱ ሰዎች እርዳታ ልኬያለሁ ብሎ መግለጫ አውጥቷል። ከዚህ ቀደም በቤኒሻንጉልም በኦሮሚያም በሌሎች ቦታዎችም ላሉ ኦርቶዶክሳውያን ጉዳት ደርሶባቸዋልና እርዳታ ልስጥ ብሎ መንቀሳቀሱን አውቃለሁኝ።
ኦሮሚያ ከዓመት ከ6 ወር ከ5 ወር በፊት ገደማ በተነሳ ብጥብጥ ጉዳት ለደረሰባቸው ሰዎች ወደ 42 ሚሊዮን ብር ቤተክርስቲያኗ የገንዘብ አስተዋጽኦ እንዳደረገችና ምዕመናኗ እንዲቋቋሙ ለማድረግ እንደሞከረች እናውቃለን። እዚህም ዝግጅት ሰርተንበታል። መደገፍ ይቅር፣ በትግራይ አሁን የተካሄደውን ነገር በተመለከተ መጀመሪያ በደል ተፈጽሟል ብላ ታምናለች ወይ? ቤተክርስቲያኗ ታውቃለች ወይ? እውቅና ትሰጣለች ወይ ማለት ነው። ታውቃለች ወይ ስል እውቅና ትሰጣለች ወይ? ቀጥሎ ደግሞ ይሄ ነገር ትክክል አይደለም ብላ ተናግራለች ወይ? ቤተ ክርስቲያናቱ የኔ ናቸው ብላለች ወይ? የኔ ናቸው ወዳለቻቸው መግለጫ አውጥታለች፣ እርዳታ ልካለች፣ መታደሱ አስፈላጊ ነው ብላለች። የተቃጠሉ ቤተክርስቲያናት፣ የተፈረሱ ቤተክርስቲያናት ይታደሱ ብላ እንቅስቃሴ እያደረገች ነው። በትግራይ ያሉት ገዳማትና ቤተክርስቲያናት የኔ ናቸው ብላለች ወይ? እነዚህ ባለፉት 15፣ 16፣ 17 ወራት የኔ ናቸው ብላለች ወይ? ምዕመናኑ የኔ ልጆች ናቸው፣ የኔ መንጋ ናቸው፣ የኔ በጎች ናቸው ብላለች ወይ? ለዚህ ነው በነገራችን ላይ በጎቻቸውን የበሉና ያስበሉ ተኩላዎች የሚል ርዕስ የምንጠቀምበት ምክንያት። በትግራይ የተፈጸመው ጭፍጨፋ ትክክል አይደለም ብላለች። ለዚህ ነው ቀላል የማይባሉ ሰዎች የገሃነም እንደራሴ ሆነዋል የምንልበት ምክንያት። ጭፍጨፋው፣ ግድያው መካሄዱ አገር ያድናል ብለው በአደባባይ ወጥተው የተናገሩ ናቸው። እንደውም የቤተ ክርስቲያኗ ራስ የሆኑት ብፁዕ ወቅዱስ አቡነ ማትያስ ታፈንኩኝ ብለው በሚናገሩበት ወቅት 6 ወር ሆኖት ነበር ጦርነቱ። በወቅቱ በሪፖርት ደረጃ በተለያየ መንገድ ከትግራይ የሚላኩ ሪፖርቶች እንደነበሩ እናውቃለን። ደብዳቤዎች እንደተላኩ ለዋናው ቤተ ክህነት እንደተላኩ እናውቃለን። እዚህ እኔ አቶ ልሳነ ወርቅ ደስታን አነጋግሬው አውቃለሁ። ቃለ ምልልስ ሰጥቶናል ለርዕዮት እና በትግራይ የሚካሄደውን ጭፍጨፋ በተመለከተ እንዴት ሪፖርቶች እንደሚደርሱ፣ በተለያየ መንገድ ወደ ዋናው ጽሕፈት ቤት ሪፖርቶች እንዴት እንደሚመጡ ነግሮናል። ይህንን በተመለከተ የታፈኑት ፓትርያርክ ጊዜ ባገኙ ቁጥር ይህንን ብለው ነበረ። አታውቅም፣ በመረጃ ደረጃ መረጃው የላትም ሊባል የሚችልበት እድል የለም።
አብያተ ክርስቲያናት፣ ገዳማት ተመትተዋል። የዋልድባ መነኮሳት እድሜ ልካቸውን ከኖሩበት ገዳም ተባርረው ይኸው ተበትነው ቀርተዋል። ሽማግሌዎቹ መንገድ ላይ ተጥለዋል። ጉልበት ያላቸው ሸሽተዋል። እነሱ ግን፣ ጉልበት የሌላቸው ግን መንገድ ላይ ተጥለው ቀርተዋል። ሽማግሌዎቹ፣ ህመምተኞቹ። እንዲህ አይነት ጉድ፣ እንዲህ አይነት ግፍ ተደርጎ ተሰምቶ አይታወቅም። እጅግ እጅግ አስቀያሚ ነው። በተለይ የሴቶች መደፈር በጣም የረከሰ፣ በጣም የቆሸሸ፣ በጣም ነውር የነውር ነውር፣ የጸያፍ ጸያፍ እየተሰራ ነው ያለው። እንዲህ አይነት ድፍረት፣ እንዲህ አይነት ቆሻሻ የሆነ ስራ መስራት በእውነቱ ይገባል ወይ? ይገባል ወይ? እግዚአብሔርን ሳይፍሩ፣ እግዚአብሔርን ሳይፍሩ ይህን የሚሰሩ ሰዎች እግዚአብሔርን ሳይፍሩ እንደው ሰው ምን ይለናል እንኳ አይሉም ወይ? ምን አይነት ፍጥረቶች እንደሆኑ እኔ በእውነቱ አዝናለሁ። እጅግ አዝናለሁ። እጅግ እጅግ አዝናለሁ። እስካሁን ድረስ እኔ አፌ ተለጉሞ ተከልክዬ ነው እስካሁን ድረስ ይኸው እየተጨነቅኩ ያለሁት። እና አሁን ይህንን ድርጊት ሳያመኝ ቀርቶ አይደለም፣ ሳይሰማኝ ቀርቶ አይደለም። እኔ በውጭ ሀገር ብሆን፣ በውጭ ሀገር እድል ባገኝ ኑሮ እዛ እንደ ልቤ መናገር እችላለሁ፣ እንደ እናንተ እንደምታደርጉት። ነገር ግን እዚህ ውስጥ ያለው ችግር ግን ላልፈው አልቻልኩም። ያዘጋጀሁትን ዝግጅት ሁሉ በየጊዜው እየታገደ ያው እስካሁን ድረስ በስቃይ እኖራለሁኝ።
እና ለምንድን ነው ይህንን የብፁዕ አባታችንን መልእክት እንድንሰማ የፈለኩበት ምክንያት? ቤተክርስቲያኗ የደረሷትን መረጃዎች ፓትርያርኩ እንዴት ህመም እንደፈጠረባቸው፣ እንዴት መንፈሳዊ እረፍት እንደነሳቸው፣ የሚፈጸመውን ነገር አሰቃቂነት፣ የሚፈጸመውን ነገር ጸያፍነት እንዴት እንደሚገነዘቡ ይጠቅሳሉ። አሁን ይሄ እንዳይነገር የፈለጉት በቤተክርስቲያኑ ያሉት ጳጳሳትን በሏቸው ሌላ መጠሪያ ወይም ማዕረግ ያላቸው የሃይማኖት መሪዎች ነን የሚሉት ሰዎች አንድ ጭፍጨፋውን በመባረክ ተሳትፈዋል። በዚህ ጦርነት ውስጥ ትክክል ነው፣ አዎ ይደረግ። በነገራችን ላይ መረጃዎች አሉን። ከጦርነቱ በፊት ይሄ ጦርነት ሊጀመር ነው፣ ምን ይመስላችኋል ተብለው የተማከሩና አዎ ይደረግ ያሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሃይማኖት መሪዎች ነን የሚሉ ሰዎች እንዳሉ አውቃለሁ። የአብይ አህመድ መንግስት ይሄን ጦርነት ሲጀምር ህዝቡ ጦርነቱን እንዲደግፈው አብራችሁኝ ትቆማላችሁ ወይ ብሎ ሲጠይቅ አዎ እንቆማለን ያሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን መሪዎች ነን የሚሉ፣ ጳጳሳት ነን የሚሉ ሰዎች እንዳሉ እናውቃለን። ተማክረዋል፣ ፈቃድ ተጠይቀዋል። ስለዚህ ይሄ ጦርነት ፈቅደው ባርከው የላኩት ጦርነት ነው። አንድ። ሁለተኛ፣ በዝምታ እስከ ዛሬዋ ዕለት ድረስ በትግራይ አንድ ምዕመን ስለመገደሉ፣ ስለመጨፍጨፉ፣ ስለመደፈራቸው ሴቶች፣ ስለወደሙት ቤተክርስቲያናት አንድ መግለጫ ባለማውጣት የኔ ጉዳይ አይደለም ብለዋል። ከዚያ አሁን ቀደም ሲል እንደተመለከታችሁት ፓትርያርኩ ለመናገር ሲሞክሩ በማፈን ደግሞ ይሄ ወንጀል መነገሩን፣ መተረኩን፣ መጋለጡን እንቃወማለን እንቃወማለን ብለው የወንጀሉ መፈጸም ተባባሪ ሆነዋል። እኔ ሌላ የሆነ በትግራይ የደረሰው እንዲደርስ የሚፈልግ አካል ከዚህ ውጪ በምን ሊሳተፍ ይችላል የሚል ጥያቄ መጠየቅ እፈልጋለሁ። ለዚህ ነው አሁን የቀረቡት ምክንያቶችን በተመለከተ እንነጋገር ብላ አንዳንዶች የአረጋዊ በርሄን መጽሐፍ ይጠቅሳሉ። እኔ ምን አይነት እኔ እንዴት ያለ ወራዳነት እንደሰፈነ ስሩን ልደርስበት አልችልም። ባለፉት 16 ወራት የተፈጸመው ግፍ አፍጥጦ እያለ አፍጥጦ እያለ አንድ የከሰረ ፖለቲከኛ የጻፈውን አንድ ያውም character ብሎ ነገር እንደሌለው በተጨባጭ ያሳየ፣ አብይ አህመድ ጫማ ስር ሲንደባለል የሚውል አንድ አድርባይ ለሌላ ጊዜ ቢሆን እኮ አይጠቅሱትም። ያለፉትን 16 ወራት ስቃይ ጥለው አረጋዊ በርሄ እንደዚህ ብሏል ይላሉ። እነዚህ ሰዎች ምላሳቸው ጉሮሯቸውና ልባቸው ላይ ህወሓት የሚልን ፊደል ተነቅሰው የሚዞሩ፣ መንጋው የሆነ ቀን ህወሓት ብሎ ይከሰናል ብለው እስከ አጥንታቸው ድረስ ፍርሃት የሚያናውጣቸው cowards ናቸው። እነዚህ አሳፋሪ ነው። ሌላ ጊዜ በስመ አብ ወዘተረፈ እያሉ በየሚዲያው እየቀረቡ ነጠላ እየለበሱ ምናምን ተውኔት የሚሰሩ፣ በሀገርና በሃይማኖት ስር ዘረኝነታቸውን የሸፈኑ ወራዶች ናቸው in a way። እና አሁን ይሄንን የተፈጸመ ቅሌት የአክሱም ጽዮንን ጭፍጨፋ በተመለከተ ያኔ ፖለቲካዊ ትርፍ ያስገኛል፣ መንግስትን ለመቃወም ይረዳል ብለው ስላሰቡ እገሌ የሚባለው Church Times የሚባል ጋዜጣ ላይ ወጥቷል ብለው በሚያወሩበት መገናኛ ብዙኃን ይናገሩ ነበር። አሁን ያ ሁሉ ተረስቶ የአክሱማውያን በአክሱም ያሉ ምዕመናን ጭፍጨፋ፣ የአክሱም ጽዮን መደፈር ከሀቅ መዝገብ ተሰርዞ ማን ነው የሚጠቀሰው? አሁን አረጋዊ በርሄ እንደዚህ ብሏል፣ ኦርቶዶክስን በተመለከተ እንዲህ ብሏል፣ እንዲህ ብሏል። Well፣ እኔ ያ ተብሏል አልተባለም የሚል ክርክር ውስጥ አይደለም መግባት የምፈልገው። ግን ባለፉት 16 ወራት፣ 17 ወራት indiscriminately ምዕመናን ሲገደሉ፣ ቀሳውስት ሲታረዱ፣ ቤተክርስቲያናት ሲወድሙ፣ ነዋያ ቅዱሳትና ቅርሶች ሲዘረፉ ኦርቶዶክሳዊ ነኝ ብሎ በአደባባይ ላይ የሚገሰል አደባባይ ተወሰደብኝ። እኔ የመስቀል አደባባይን በተመለከተ የእነ አዳነች አቤቤ ቡድን የሚያደርገውን ነገር አልደግፍም። ግን ጥያቄ ምንድን ነው? ምን አይነት value አደራረግ ነው ያለን? ከ7 ሚሊዮን ወይ ከ6.5 ሚሊዮን እዛ ገደማ ያለ ቁጥር በሚሊዮኖች ከሚቆጠሩ ኦርቶዶክሳውያን ይልቅ አንድ አደባባይ ይበልጣል የሚሉ ቀሳውስትና ካህናት ያሉበት አገር ቤተ ክርስቲያንን አንድ ለማድረግ ነው የምንሰራው ሊባል እንዴት ይቻላል? ከሚሊዮኖች ምዕመናን ይልቅ አንድ አደባባይ ለተቃውሞ ዋጋ አለው የሚሉ እስከማውቀው ድረስ መስቀሉ ላይ ክርስቶስ ሲሰቀል ስለ ሰዎች ነው። ስለ አደባባዩ ነው እንዴ የተሰቀለው? ያ ክርስቶስ የተሰቀለላቸው፣ እነዛ ክርስቶስ የተሰቀለላቸውና በመወለዱ፣ በምድር በመመላለሱ፣ በመስቀል በመቸንከሩ፣ በመሞቱ፣ እንደገና በመነሳቱና መልሶ በመምጣቱ የሚያምኑ ኦርቶዶክሳውያን፣ በሚሊዮን የሚቆጠሩ ኦርቶዶክሳውያን አደጋ ላይ ወድቀው የነዛ ኦርቶዶክሳውያን ሕይወት አሁን በአደባባዩ ምክንያት የተነሳውን ተቃውሞ ያህል ለማንሳት ዋጋ የሌለው መሆኑን ስናይ አያሳፍርም ወይ? በአሁኑ የኢትዮጵያ ቤተ ክህነት፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክህነትም በሉት ቤተክርስቲያን ስሌት መሰረት አንድ አደባባይ ከሚሊዮኖች ሕይወት ይበልጣል። በአሁኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቤተ ክህነት ስሌት መሰረት በአፋር፣ በአማራ፣ በቤንሻንጉል፣ በኦሮሚያ ወዘተረፈ ያሉ በእርግጥም ጉዳት የደረሰባቸው ምዕመናን ሕይወት በትግራይ ካሉት ቀሳውስት፣ ምዕመናን፣ ቤተክርስቲያናት ይበልጣል። ለነዛ ለምን ተደረሰላቸው አይደለም፣ መደረስ አለበት፣ ትክክል ነው። ግን ላፍ እንኳን ይሄ ጉዳት ደርሷል ብሎ ለማወቅ ያልደፈረው ሲኖዶስ ሌላ ቦታ ላይ ይሄንን ሲያደርግ በትግራይ ያሉ ምዕመናን ምን ያስባሉ? ምን ይሰማቸዋል? ምን ይጠይቃሉ? Well፣ እንደ ምዕመናን አልተቆጠርንም፣ እንደ ቤተ ክርስቲያኑ አካል አልተወሰድንም። In fact መጥፋት ያለብን ተደርጎ ፍርድ ተላልፎ የዚያ ፍርድ ተባባሪ ሆኗል ቤተ ክህነቱ። And ከዚህ ከሚጨፈጭፈን፣ ከሚገድለን፣ ከሚያስገድለን እና እንደ ራሱ አካል ከማይቆጥረን ጋር በጋራ መሆን አንፈልግም ቢሉ የሚፈርድ ማን ነው የሚል ጥያቄ መጠየቅ ፈልጋለሁ። ግን እኔ ይሄ ውሳኔ ምንድን ነው አንድምታው? ምን ያስከትላል? ለምን ተደረገ? እንዴት ተደረገ? ቀጥሎ ምን ያስከትላል የሚለውን በተመለከተ ውሳኔውን ለመደገፍና ለመቃወም የሚያስችል የተሰራ አቋም የለኝም። ጉዳዩን እኔ አላውቀውም። የተፈጸመው ለምን ሆነ፣ ይሄ ውሳኔ ለምን ተደረሰ የሚለውን በተመለከተ ግን የተጠቀሱትን ምክንያቶች ሳያቸው እና ተከትሎ የሚሰጠውን ግብረ መልስ ደግሞ ስመለከት በጣም በጣም ይገርመኛል ማለት ነው የፈለግኩት። ጌታቸው፣ እዚህ ላይ ሀሳብ ማከል ከፈለግ።
አዎ፣ እሱ ላይ ነው። አሁን ለምሳሌ የቱ ጋ ነው የተበላሸው በሚባልበት ሰዓት ዋናው ነገር አሁን ሌላው በሙሉ መገለጫው ነው። የተበላሸውማ ሰው እንግዲህ እና ቤተክርስቲያን እና እግዚአብሔር ምንድን ነው ግንኙነታቸው በምትልበት ሰዓት በሙሉ ማሰሪያው ምንም ቢባል አሁን ለምሳሌ በቤተክርስቲያን ትምህርት ያው ዋና ዋና የሚባሉ ትምህርቶች አሉ እና የዋና ትምህርቶቹ ማሰሪያው፣ መሰረቱ፣ ግድግዳው፣ ጣራው ምናምን ብንለው ሰው ነው። በቃ ማለት ክርስቶስ ሰው የሆነው እንዳልከው የሰው ልጆችን ለማዳን ነው። በማንኛውም መስፈሪያ ላይ መጥቶም የተለያዩ ነገሮች በሚሆንበት ሰዓት ካህናቱን ለምሳሌ ቤተ መቅደስ ገብቶ ጅራፍ ሰርቶ እንግዲህ ለክርስቶስ በቃ ብቸኛው ስለመቆጣቱ የሆነ ጉልበት የሚመስል ነገር apply ስለማድረጉ የተነገረው መጽሐፍ ቅዱስ አንድ ቦታ ላይ ብቻ ነው። እነሱም ቤተ መቅደሱን የወንበዴዎች ዋሻ አደረጋችሁት ያለበት። እኔ ያን ጥቅስ በማስብበት ሰዓት አሁን ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ያለችበት ሁኔታ በደንብ ነው ፍንትው አድርጎ የሚያሳየኝ። ለምን በነገራችን ላይ አሁን ለጊዜው ትግራይ ላይ ብቻ የሚመስለው ሰው አለ። ትግራይ ከማህበረ ቅዱሳን እስከ ቤተ ክህነት እስከ ሲኖዶስ ውስጥ እስካሉት አባቶች እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ይበለው ብለዋል። ወይም መናገር ያለባቸውን ማድረግ ያለባቸውን ሳያደርጉ እንግዲህ ሁለት ጥፋት ነው። እንግዲህ በራሱ በእናንተም field የሚባለው ነው አይደለ? በ commission እና በ omission ነው። ወይ ደግፈዋል በግልጽ ወይ ደግሞ ኦሚት አድርገዋል፣ ኃላፊነታቸውን ዘንግተዋል። እነዚህ የምንጠቅሳቸው አካላት ሁለቱም የየራሱ ድርሻ አለው እና ለጊዜው አሁን ትግራይ ላይ ያደረጉት ያሳዩት ነገር ምንድን ነው? አንድ ለሰው ራሱ ቤተክርስቲያን ለሚሉት ለሆነ ነገር ግድ እንደሌላቸው፣ በቃ በተመቻቸው ቁጥር ለበለጠ ከፋይ የሚሸጡት፣ የሚለውጡት፣ የሚያስገድሉት፣ የሚያስጨፈጭፉት ምዕመን፣ ከዛ ደግሞ ፖለቲካዊም ይሁን ስነ ልቦናዊም ይሁን ቁሳዊም ይሁን ጥቅም ያስገኝልኛል ባሉበት ሰዓት ደግሞ እዚህ ቦታ ተገደለ፣ እዛ ቦታ እንዲሆነ የሚሉ መሆናቸው በወጥነት አሳይተዋል። አንድ። ሁለት፣ ቅድም አንስታ ለምሳሌ አፋርና አማራ ክልል የመርዳት በመረጃ እንኳን ደረጃ አሁን በዝርዝር በ4 ወር ውስጥ ጉዳዩ እንደ ተፈጽሞ 4 ወር እንደሞላው ዝርዝር ሪፖርት ስም እየተጠቀሰ፣ ቦታ እየተጠቀሰ፣ የጥፋቱ መጠን እየተጠቀሰ በማህበረ ቅዱሳን ሚዲያ እንዲቀርብ ተልኮለት ነበረ። ያው እንዳይታተም እንዳይወጣ ወስነዋል። ውሳኔ ነው የወሰኑት። ከዛስ ማይካድራ ሄደው ሪፖርት አድርጓል። የቴሌቪዥን ዘገባ ሰርቷል። በኋላ ደግሞ በአማራም አካባቢ ከተለያዩ አብያተ ክርስቲያናት ጉዳት የደረሰባቸውን ሰዎች ሰብስበው ሚዲያ ዘገባ ሰርቷል። ስለዚህ ምንድነው አሁን በሁለቱም 5 ኪሎ አካባቢ ባሉ ሁለት ተቋማት፣ የቤተ ክህነቱም ተቋም የማህበረ ቅዱሳንም ተቋም የወሰነውና የሰራው ትግራይ ውስጥ ቤተክርስቲያን፣ ገዳማት በቦምብ ሲደበደቡ፣ በከባድ መሳሪያ ሲደበደቡ፣ ቅርስ ሲዘረፍ፣ ካህናት፣ የካህናት ሚስቶች ንጹሐን ናቸው፣ እነሱ በሽታ አይኖርባቸውም፣ ስለዚህ እየተመረጡ እነሱ ይቅረቡልን፣ እነሱን እንድፈራቸው ተብለው ሲደፈሩ ትግራይ ውስጥ ይሄ ሁሉ ቤተ ክህነቱ ያውቃል፣ 5 ኪሎ ያለው ማህበረ ቅዱሳን ያውቃል። ግን ቅድም እንደተባለው ክርስቶስ የሞተው ሰው የሆነው ለሰውና ለሰው ብሎ ብቻ እንደሆነ፣ ሌላ ምንም በቃ ያው ፍቅር ሰሃቦ ለወልድ፣ ፍቅር ነው የሳበው። የማን ፍቅር? የቦታ፣ የርዕዮተ ዓለም፣ የድንበር፣ የባንዲራ፣ የሆነ ታሪክ ፍቅር አልሳበውም። እነዚህ የጠቀስኳቸው እንግዲህ ነጋም ጠባም በቃ የሀገሪቱ መገለጫ ተደርገው ከቤተ መቅደስ ከቤተ ክህነት፣ ከቤተ ክህነት ከቤተ መንግስት ተንሰላስለው የሚያወሩላቸው ናቸው። ስለዚህ በክርስቶስ ስም የሚጠራ፣ በክርስቶስ ስም የተቋቋመ፣ በክርስቶስ ስም የሚንቀሳቀስ ተቋም አለ። ዋና አንኳሩ ዋና እምብርቱ ግን ሰው መሆኑን የረሳ፣ ሆን ብሎ እንዳልኩት በስነ ልቦናዊም በቁሳዊም በርዕዮተ ዓለማዊም ጥቅሙ ብቻ አይቶ ያስጨፈጨፈ የጨፈጨፈ ነው። ዛሬ ምናልባት ከተቻለ በምድርም ያው ፍትህ ያው ሲኖር በሙሉ የሚነገር የሚወጣ ያው እያንዳንዱ የድርሻውን የሚያነሳበት ይሆናል ብዬ ተስፋ አደርጋለሁ፣ እመኛለሁ። ካልሆነም ግን እነዚህም አሁን ትግራይ ውስጥ ቤተ ክህነት ያቋቋሙት ወይም ወደ ሲኖዶስ እንሄዳለን የሚሉት ወይም ምዕመኑ በሙሉ ትግራይ ውስጥ እየተሰማ ያለው እየተናገረ ያለው ጉዞ የሰማይ ከሆነ እናንተ የምትወስዱን እናንተ የምታሳዩን የሰማይ ጉዞ የለም። በግልጽ በማያሻማ መልኩ ነግራችሁናል፣ በተግባር ገልጻችኋል። አንድ ቀን አይደለም እንዳልከው ነው፣ 16 ወራት እድል አላቸው ነበራቸው። እንዲያውም በነገራችን ላይ በሚያሳዝን መልኩ አሁን እንደምናየው በመንግስትና በትግራይ ኃይሎች ለሰላም ድርድር ለምናምን የሚደረጉ ነገሮች የምንሰማቸው ነገሮች ራሱ ዋና ቁጥር አንድ ተቃዋሚዎች እነማን ናቸው ብትል ነጥለህ የምታወጣቸው እነዚህ ሰባኪ ነን፣ ማህበረ ቅዱሳን ነን፣ ቀሲስ እንትና ነን፣ መላከ እንትና ነን የሚሉ መሆናቸው የጓዳ ሚስጥር ሳይሆን በአደባባይ የሚጽፉት የሚናገሩት ነገር ነው። ስለዚህ እንዲያውም እኛ የምንጠብቀው ያው እንደዚህ እንዲያወግዙ ወይም ድምፅ እንዲሆኑ ምናምን ሳይሆን እነሱ የሚፈልጉት እልቂቱ ፍጻሜ እንዲያገኝ፣ እነሱ እንዲያው ደረሰ የሚሉት ወይም ደግሞ የሚያረካቸው ውጤታማ ነው የሚሉት ደረጃ ላይ አለመድረሱ የሚቆጩ መሆናቸው እያየ ነው ያለው ነገር ነው። እና ለእኔ
በበቂ መጠን ጭፍጨፋው አልተደረገም ብለው የሚያዝኑ ናቸው።
አዎ፣ እና አሁን አብይን እንዳትደራደር ዋ እያሉ የሚጽፉ በአደባባይ ነው የምለው። በቃ ያው ማሳየት የምንችለው ነገር ነው እያወራ እና እነዚህ ሰዎች ናቸው እንግዲህ መልአከ እንትና፣ መምህር እንትና እየተባሉ በየሚዲያውም እነሱ እየወጡ። ስለዚህ ለእኔ የሚያሳይ ምንድን ነው? አሁን ቀልድ፣ አሁን ለምሳሌ እንዲያው ቤተክርስቲያን እንዳትበተን ወይም ደግሞ ሲኖዶስ ተቋቋመ፣ ቀኖና እንደዚህ ሆነ፣ በዚህ ተጣሰ፣ በዚህ ሲሉ ሀፍረተ ቢስነታቸው ነው የሚያሳየኝ ነው። እጅግ ጨካኞች፣ እጅግ ነውረኞች፣ እጅግ ሀፍረተ ቢሶች መሆናቸው ነው የሚያሳየኝ። ይሄ ደግሞ በነገራችን ላይ እንዳልኩት ነው። ዛሬ ትግራይ ላይ በአፍጦ ስለመጣ እንጂ ለማንኛውም ሰው በቃ እንዲያው አላቂ ዕቃ አድርገው የሚያዩ መሆናቸው የሚያሳይ ነው ብዬ ነው የማምነው።
ዳንኤል ክብረት፣ ጋንኤል ክብረት ነው የምለው። ሰሞኑን ይህንን ጉዳይ በተመለከተ የጻፈው ነገር አለ እና የግብፅ ሴራ ነው ይሄ ጥያቄ፣ የግብፅ ሴራ ነው ብሎ ምንም ምንም ማለት እጁ እንደሌለበት፣ እየተደረገ የደረሰ በደል እንደሌለ፣ በቃ በሰዎች ጠግበው ይህን ጥያቄ እንዳነሱት አይነት የሚመስል አንድምታ መስጠት ነው የፈለገው። እና እንደው እዚህ እሱ ያው የሚመራው ያንን ቡድን እሱ እየመራ የትግራይን ሕዝብ ጭፍጨፋ መባረክና ከዛ ደግሞ ያ የተሰራው ወንጀል እንዳይጋለጥ በማድረግ and ቤተክርስቲያኗ ደግሞ እንደ ቤተክርስቲያንነቷ ለምዕመናኗ መቆም እንዳትችል በማድረግ ረገድ ዋና ሚና የተጫወተውን ቡድን በዋነኝነት የሚመራ ነው እሱ። አሁን መጥተው እዚህ እንዲህ በ19 ምናምን እንዲህ ተባለ፣ በ19 ምናምን እንዲህ ተባለ፣ ፊታቸው ያለው ያፈጠጠ እውነት ላለማየት ሲሉ እገሌ እንዲህ አለ፣ እገሌ እንዲህ አለ ሲሉ የምታያቸውን አስመሳይ ደናቁርት በዋነኝነት የሚያንቀሳቅሰው እሱ ነው። እና ሁለት ነገር መጥቀስ እፈልጋለሁ እዚህ ላይ። አንድ፣ አሁን እንግዲህ መወገዝ አለበት፣ በትግራይ ያለው የኦርቶዶክስ ቤተክርስቲያን የመፍጠር እንቅስቃሴ መወገዝ አለበት የሚል አይነት አቋም አራምዷል። ዳንኤል ክብረት ምን ያህል ማንኛውንም ነገር ለአገዛዝ ለመቸርቸር ሱቅ ከፍቶ ታሪክን፣ ሃይማኖትን፣ ፍትህን፣ ህግን፣ ምንድን ነው ስነ ጽሁፍን ወዘተረፈ ለአገዛዝ እየቆረጠ የሚቸረችርበት ሱቅ አለው፣ የአድርባይነት ሱቅ አለው ብዬ ነበር ከዚህ በፊት። እና የኦሮሚያ ቤተ ክህነት ከዚህ በፊት ሲዋቀር የኦሮሚያ ቤተ ክህነት በተመለከተ ምን ብሎ ነበረ የሚለውን ወደኋላ ማየት ያስፈልጋል። Post ኡን ልኬልሃለሁ በነገራችን ላይ ጌታቸው ኢሜይልህ ላይ። ግን እዚሁ የተወሰነውን መጀመሪያውን እንኳን መግቢያ መመልከት እንችላለን። ምን ይላል? የኦሮሚያ ቤተ ክህነት ለትክክለኛ ጥያቄ የተሳሳተ መልስ ብሎ ነው የሚጀምረው። አሁን እንግዲህ በትግራይ ያለውን ሁኔታ ተጨፈጨፍን፣ ተገደልን፣ ተደፈርን፣ ተፈናቀልን፣ በእሳት እንድንቃጠል ተደረግን እና በዚህ ጊዜ ቤተክርስቲያኗ በእኛ ላይ የተፈጸመውን ጭፍጨፋ ባረከች፣ ቤተክርስቲያኗ በእኛ ላይ የተፈጸመውን ጭፍጨፋ እውቅና አልሰጠችም፣ መግለጫ አላወጣችበትም፣ አልተቃወመችም። And ያንን ለማድረግ የሚደረጉ ሙከራዎችን ስታኮላሽ ቆይታለች። ይህ ትክክል አይደለም ብለው in massive scale የተፈጸመን ጭፍጨፋ መሰረት አድርጎ የቀረበን ጥያቄ መወገዝ አለበት፣ የግብፅ ሴራ ነው ይላል። በሱ ቤት እኔ ለዳንኤል ክብረት ለኦሮሞ ሕዝብ ቅንጣት የሆነ ሀሳብ አለው ብዬ ለመናገር አልፈልግም። ከዋናዎቹ ምልህ በአደባባይ ላይ ወጥቶ ምን ምን ይል እንደነበር በደንብ በአግባቡ የምናውቀው ነገር ስለሆነ አሁን ወደ እሱ ዝርዝር ውስጥ መግባት አልፈልግም። ያንንም እያደረገ ያለው ግን ለኦሮምኛ ተናጋሪ ኢትዮጵያውያን በማሰብ እንዳይደለ ግን አስረግጬ መናገር እችላለሁ። አስረግጬ መናገር እችላለሁ። እና ለአገዛዙ ያሸረገደ መስሎት ነው ይህን እያደረገ ያለው። እና ዳንኤል ክብረት የዛ መገለጫ ነው። የዛ ማሸርገድ፣ የዛ ራስን አራቁቶ አደባባይ ላይ የማስጣት ማረጋገጫ ነው። ምን ይላል? ከሰሞኑ የኦሮሚያን ቤተ ክህነት የመቋቋም ነገር ገፋ ብሎ እየመጣ ነው ይላል።
ነገሩን ያነሱት አባቶች ምዕመናን መነሻቸው ይላል ቅንዓተ ቤተ ክርስቲያን ነው። በኦሮሚያ አካባቢ የቤተ ክርስቲያናት አገልግሎት እየተዳከመ መምጣቱ አሳስቧቸው እኛ ልጆቿ እያለንላት እንዲህ አይደረግም ብለው የተነሱ ቆራጥ ምዕመናንና አባቶች ናቸው ይላል። እና ለትክክለኛ ጥያቄ የተሳሳተ መልስ መሆኑ ነው እንጂ መነሻቸው ትክክል ነው ይላል። አሁንም ይሄ አቋም በዳንኤል ክብረት ያኔ የተወሰደው መርህ ላይ በመመስረት የተወሰደ አይደለም። መርህ ላይ ተመስርቶ የተወሰደ አቋም አይደለም። እዛ ላደረለት አገዛዝ ደስ ያሰኘዋል ብሎ የገመተውን ነገር ነው እያደረገ ያለው። አንድ ሁለተኛ የግብፅ ሴራ ነው ብሎ አሁን ሲናገር ትላንትና ፖለቲካዊ በሆኑ አደባባዮች ላይ ወጥቶ መጥፋት አለበት፣ እነሱን የመሰለ መኖር የለበትም፣ እነሱን የመሰለ መገኘት የለበትም ብሎ ጭፍጨፋ ይቀሰቅስ የነበረ አይመስልም። እነሱን የመሰለ መፈጠር የለበትም፣ በምድር ላይ ከህልውና ብቻ ሳይሆን ከትዝታ መፋቅ አለባቸው ብሎ ሲናገር የነበረ አይመስልም። ያንንም ሲያደርግ የነበረበት ስፍራ የተገኘው፣ sphere of influence ኡ የተገኘው ቤተክርስቲያን ውስጥ በነበረው አገልግሎት ነው። ዲያቆን፣ ሙሐዘ ጥበባት ወዘተረፈ እያለ ነው የሚጠራው። ከዛም ግን ተሻግሯል ዳንኤል ክብረት። ቅድም እንዳልኩት በቤተክርስቲያኑ ላይ፣ በትግራይ ቤተክርስቲያናት ገዳማት ላይ የተፈጸመውን ጭፍጨፋ ሲባርክ፣ ሲያስተባብል፣ ሲያዋውብ የነበረ ነው። ተመልከቱ።
ዳራ ግን consider ቢደረግ ለምሳሌ አብያተ ክርስቲያናት ወድመዋል። በእርግጥ የነጃሺም ወድመዋል። ቀሳውስት ገዳማውያን ከሃይማኖት ከበዓታቸው ተፈናቅለዋል እና እንደዚህ አይነት ነገሮች ሊፈጠሩ ይችሉ ነበረ። ይሄን ምን ያህል እንደ collateral damage ለመውሰድ
አይደለም። ጦርነቱ የሚደረግበት ቦታ ወሳኝ ነው። ጦርነቱ ጫካ ውስጥ እየተደረገ ሲሆንና ጦርነቱ ሜዳ ላይ ሲደረግ የሚኖረው ጉዳት፣ ሜዳ ላይ ሲደረግ ሳሩ መጎዳቱ የማይቀር ነው። ጫካ ላይ ሲደረግ ደግሞ ዛፉ መጎዳቱ የማይቀር ነው። ጫካ ውስጥ ጦርነት እያደረግ ቅጠል ሳይበጠስ ሊቀርብ የሚችልበት እድል የለም። ከዚህ ሁሉ ምንድን ነው የሚባለው? ጦርነትን ቅዱስ ማድረግ አይቻልም። ጦርነትን ቅዱስ የማድረጊያ ብቸኛው መንገድ ጦርነት አለማድረግ ነው። ጦርነት ቅዱስ የሚሆነው ጦርነት ባለማድረግ ብቻ ነው። ጦርነት ብለህ እስከጀመርከው ድረስ ከዚያ በኋላ ጥቂት ጉዳዮችን አንተ ትቆጣጠራቸዋለህ፣ ጥቂት ጉዳዮችን ደግሞ አንተ አትቆጣጠራቸውም። ጦርነት ብለህ እስከጀመርክ ለምን እዛ ውስጥ የሰዎች ስሜት አለ፣ የማሸነፍ ፍላጎት አለ፣ በተቃራኒ የሚመጣብህ ነገር አለ። ያን የተቃራኒውን ለመምታት የምትሄድበት ጊዜ አንዳንዶቹ በእቅድህ፣ አንዳንዶቹ ያለ እቅድህ የምትሄድበት ነገር አለ። ጦርነቱ እኮ እየተደረገ ያለው ቅድም እንዳልከው 95% ኦርቶዶክስ ያለበት፣ አብዛኞቹ ገዳማት ያሉበት፣ አብዛኞቹ አብያተ ክርስቲያናት አሉ የምትልበት፣ በየተራራው ያሉበት ቦታ ነው።
ስለዚህ ዳንኤል ይህንን ሲል አንድ ጦርነት ህግ የለውም፣ ቤተክርስቲያናት መመታታቸውም is a fair game፣ የሚጠበቅ ነው፣ ለምን ይገርምሃል እያለ ነው። ሁለተኛ ደግሞ አይ ይሄ በቃ ተጠባቂ ምንድን ነው፣ የቤተክርስቲያናቱ መፍረስ የሚወገዝ አይደለም፣ የሚኮነን አይደለም እያለ ነው። ትላንትና አደባባይ ላይ ወጥቶ የቤተ ክርስቲያናት መፍረስስ እንዴት መፍረስስ collateral damage ብሎ ማለፍ የሚከብድ አይደለም ወይ ሲባል መደረጉ ስህተት ነው ሳይሆን ምን ይገርማል ታዲያ ይሄ መፈጠሩ ሲል የነበረ ሰው አሁን መጥቶ የግብፅ ሴራ ነው ለማለት ሀፍረት የሚባል ነገር አይሰማውም። እንዳልከው ቀጥል ጌታ።
እሱ ላይ ነው። በነገራችን ላይ ብዙ ፍተሻዎች ማድረግ ይቻላል። እኔ ተመልካቾች፣ አድማጮች እንዲያው የወጥነት ፍተሻ ቢያደርጉ ማናቸውም እነዚህ ዳንኤል በለው፣ ኤፍሬም እሸቴ በለው፣ ማህበረ ቅዱሳን በለው፣ ቤተ ክህነቱ በለው ማንም አያልፍም። ወጥነት አሁን በቃ እንደ ምንድን ነው የአየር ሁኔታ አይተው ነው ነገሮች የሚቀያየሩት። አንዳንድ ጽሁፎች ሳይ ነበረ በ2016 በአውሮፓ አቆጣጠር በነ ኤፍሬም ሲጻፉ የነበሩ፣ በራሱ በዳንኤልም ይጻፉ የነበሩ እና ልክ መንግስትን በዛ ሰዓት አሁን ኤፍሬም ምን ይላል? እዚህ 2016 የተጻፈ ጽሁፍ ነው እና ምን ይላል? የቤተ እምነት መሪዎች ሰማያዊን መንግስት መጠበቅ ትተው ምድራዊን መንግስት ለመጠበቅ ደፋ ቀና ሲሉ እነርሱን የሚከተላቸው ምዕመን እንደሚመለከታቸው እንኳን ይዘነጉታል ይላል። እንግዲህ አስበው፣ ይህ 2016 የተጻፈ ነው። እና አሁን ዋና የቤተ መንግስት ማለት ቤተ መንግስትን መጠበቅ ሳይሆን በቃ ቤተ መንግስት ያደረገው ጭፍጨፋ የማስቻል የተቀባይነት እንዲኖረው ሲፈልጉ በመጽሐፍ ቅዱስ፣ ሲፈልጉ በመጽሐፈ እንትን፣ ሲፈልጉ በመጽሐፈ እንትን እያደረጉ ቅቡል አድርገው አሽገው አስውበው ለማቅረብ የሚታትሩት እነዚህ ሰዎች ናቸው። ቅድም የኦሮሚያን ቤተ ክህነት አንስተሃል። ስለ የግብፅ አንስተሃል። ስለ ምንም ነገር ቢነሳ አሁን ግብፅ በተመለከተ እንዲያው የቤተክርስቲያኑ ትተን እንኳን ብንሄድ ዳንኤል የሚያማክረው ጠቅላይ ሚኒስትር እኮ ነው። አሁን እንግዲህ እኔ የትግራዩ ጭፍጨፋ እልቂት እንዲያው በሙሉ ሰቅዞ ስለያዘን ተው ነው እንጂ ብዙ ነገር እኮ አለ። ከግድቡ ጋራ በለው ከብዙ ነገር ጋራ አብረው ይህንን እያስቻሉ ያሉት እነሱ ራሳቸው እንደሆኑ አሁን ተነስቶ ምንድን ነው ግን ያው በፊትም አብይ ያደረገው ነገር አለ።
ካይሮ ሄዶ ወላሂ ብሎ ምሎ የኢትዮጵያን ጥቅም አሳልፎ የሸጠ እዛው ስላለው ነው። በነገራችን ላይ አሳልፎ የሸጠ ጠቅላይ ሚኒስትር እያሸረገደ ማለት እየተገረደ እያገለገለ ሌሎችን በግብፅ ሴራነት ምናምን ከግብፅ ጋር ሰርተዋል ብሎ ለመክሰስ መድፈሩ የሚገርም ነው። እውነትህን ነው። ማለት መደም ጎላ ተብሎ መጠቀስ ያለበት ነጥብ ስለሆነ ነው እያነሳሁት።
ከዛ በኋላ ራሱ እንጂ ከዛ በኋላ እኮ ወደ ትራምፕ ሲሄድ እንግዲህ ወደ ሌላ እንዳንሄድ እንጂ ብዙ ነገር አለ እንዳልኩ ለዛ appetite የለኝም አሁን እኔ፣ ምክንያቱም በቃ እንዲያው የህልውና እና ደግሞም እኔ እንዲያውም በጣም እዚህ ሌላ ቦታም ተናግረን የማንጨርሰው ነገር እንዲፈጠር ያደረገው አንዱ ዋና ወሳኙ ምክንያት ቢያንስ እንዴት ያ ሁሉ የቤተ ክህነት ችግር እንዲህ ነው፣ በዚህ ወጥቶ ከዛ ደግሞ የውጭ ጠላቶች ምናምን እያለ የሚንቀሳቀስ የነበረው ማህበር ሳይቀር አሁን እንዳልከው ነው። አሁን አደባባይ ሲባል፣ መስቀል አደባባይ ሲባል ታየዋለህ፣ በቃ እንቅስቃሴው ታየዋለህ፣ የሚፈሰው resource ታየዋለህ። ያለው ማህበር አልበቃ ብሎ ሌላ ማህበርም አቋቁመናል ምናምን ብለው ትላንትና ነው ከትላንትና ወዲያ ሲያውጁ ነበረ። እነዚህ ሰዎች እንዴ ራሱ ያውቁታል ወይ? ራሱ የእምነቱን በቃ ተማርን እናስተምረዋለን የሚሉት ያውቁታል ወይ እስክል ድረስ የሚዘገንነኝ ነው። እና ወደዛ ከሄድን እንዳልነው አሁን እንዳልከው እዛ ሄዶ ወላሂ ማለቱ ብቻ አይደለም። ከዛ በኋላ ወደ ትራምፕ ሲሄድ ሰውየው እኮ ምንም ነገር እንዲያውም እስካሁንም የትግራይ ጭፍጨፋ በለው ሌላውም እኮ ለመሸጥም ለመሸቀጥም የሆነ ያሰመረው ቀይ መስመር ስለሌለ ሀገሪቱ ውስጥ ነው እኮ የሁሉም የምዕራቡ ዓለም ወንጀሉ እጅግ ስለበዛ ነው ትንሽ ተግሳጽ የሚመስልም concerned ነን የሚለውም የሚወጣ ነው እንጂ እኮ ሰውየው ከነ አማካሪዎቹ የማይሸጡት የማይለውጡት ነገር እንዳለ በነገራችን ላይ የጊዜ ጉዳይ ነው እንጂ እዛ ውስጥ ያሉ ሕሊና ያላቸው እኮ ነገ ሲጽፉት እናየዋለን።
በነገራችን ላይ እንደው እኛ እንትን ምንድን ነው እንደው ቀደም ብሎ ወጥቶ ስለነበረ እሱን በተመለከተ ተናገርን እንጂ የኢትዮጵያ ማነው የትግራይ እስልምና ምክር ቤትም እንደዚሁ ከኢትዮጵያው ጋር ያለኝን ግንኙነት አቁሜያለሁ ብሏል። የነጃሺንም ጉዳይ ስታነሳ የኤርትራን ጦር ጠርተው እና የራሳቸውንም ጦር አሰማርተው ነጃሺን መስጊድ በመድፍ ያስደበደቡትና ያፈረሱት ሰዎች ነጃሺን ስዕል ይዘው ሄደው ሳውዲ አረቢያ ገንዘብ ለመለመን የጦር መሳሪያ ለመሸመት ደጅ ሲጠኑ ተጠቅመውበታል ያንን ምስል። እና እሱም አንድ ከግምት መግባት ያለበት ነገር ነው። እንደው ሳናነሳው እንዳንቀር ብዬ ነው።
ወሳኝ ነው። አሁን ደግሞ በተለይ አሁን እኔ አሁን ለምሳሌ ነጋሽን በደንብ አውቀዋለሁ። ልክ አጠገቡ ማርያም ካድህ የሚባል አለ እና በጣም አጠገቡ ነው እና በጣም symbolic ነው። አሁን እዛ ትግራይ ውስጥ እነዚህ ሃይማኖቶች እንዴት እንደኖሩ እንዴት እንደሚቀጥሉ የምታየው እና እነሱም አሁን እንግዲህ ነጋሽ ማለት ለእነሱ እንግዲህ በእስልምና በአፍሪካ የመጀመሪያው መስጊድ ነው። ምናልባት ደግሞ ከመካና መዲና ውጪ ያው በእስልምና ቅዱስ የሚባለው ቦታ ነው እና ያ ጥቃት ሲደርስበት እንግዲህ አስበው አዲስ አበባ ያለው ያው እንግዲህ ሃይማኖቴ ስላልሆነ ብዙ ዘርዝሬ አላውቀውም እና ምን አለ ምን አደረገ የሚለው ነገር ስታይ፣ አጠቃላይ ደግሞ በተለይ አሁን ስለ ኦርቶዶክስ እናውራና ስለምናውቀው የኦርቶዶክስ ቤተክርስቲያን አክሱም ህዳር ጽዮን እንግዲህ ማለት ነው። የእንትንም ህዳር ጽዮን ዋዜማ ላይ ነው የተጨፈጨፉት የማርያም ደንገላት፣ የአክሱምም አለ። እንግዲህ አክሱም ማለት ያው በኢትዮጵያ ውስጥ አንድ የሆነ ቦታ መጠራት ካለበት በክርስትናው ማለት ነው። እያንዳንዷ ቤተክርስቲያን እንግዲህ ታቦቱ ያለበት ስጋው ደግሞ የሚፈተትበት ስለሆነ ቅዱስ ቦታ ነው። ግን አክሱም ከታሪክም በለው ከነበረው ድርሻም በለው አሁን ደግሞ የታቦተ ጽዮንን ማደሪያ ከመሆኑ አንጻር በአጠቃላይ በጣም እንዲያው ብዙ ነገር ማስጮህ የነበረበት ነው። ግን ምንድን ነው የቀረበው? በአደባባይ ሚዲያ ቀርቦ ነው የጣም በቃ እንዲያውም ተከብሯል። በጣም መከላከያ እንዲከበር ነው በቃ ሲቸኩል የነበረው በስርዓት እንዳይቋረጥ እያለ ሲዘባበት ነበረ የጠቅላይ ሚኒስትሩ አማካሪ ማለት ነው።